ሁሌም ሕይወትሽ ውስጥ ፈተና አለ። ያለ ፈተና መኖር አይቻልም። እንደ አቅምሽ ሁሌም ትፈተኛለሽ። ግን አስታውሽ፣ ስለ ችግሮችሽ ሳይሆን ስለ መፍትሄው አስቢ። በዛ ውስጥ ጠንካራ ሴት ትሆኛለሽ። ለምንም ነገር አትገረሚ። ሁሉም ነገር ኃላፊ ስለሆነ።
ተስፋ የጣልክባቸው ሰዎች ሁሉ ቢከዱ አንዱ የማይከዳ፣ ብትረሳው የማይረሳ፣ አንተ ወደ እሱ የተመለስክ ጊዜ በደስታ የሚቀበል ፈጣሪ አለህና ፈጽሞ እንዳትጨነቅ። እወዳችኋለሁ።
እኔ life ኤን በስነ ስርዓት እየኖርኩኝ ነው፣ ተመችቶኛል። ስራ ገብቻ ያለሁኝ አይደለ? ከስራ አስጥለህ ነው ወደዚህ እንደገና እንድመጣ ያደረከኝ። እንዴ ይሄኔ ስንት ነገር ውስጥ ገብቼ ነበረ፣ ስንት መስመር ይዞልኝ ነበረ፣ ብዙ ነገሮች ማለት ነው። እንዴ በአንተ ምክንያት ነው ወደዚህ ተመልሼ የመጣሁት። አሁን ዛሬ ላይ አግኝተህ እኔ እንደዚህ እንደዚህ ስላልኩ ጥፋቴ እኔ ነው ምናምን እንድትለኝ አልፈልግም። በአጠቃላይ
መምጣትህ እኮ ማንንም እኮ አያስከፋም። አብርሃም፣ ሀገር መግባትህ እኮ ሁላችንም እኮ የሚያስደስተን ነገር ነው።
በዚህ ሰዓት እንደማይሆን ነግሬሃለሁ እኮ ብሩክ። ትንሽ ቢያንስ
የበላይ ነኝና ልቤ ፍቅር ሰራ።
በጣም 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 የስመ ጥሩ ሰው አይደለሽ እንዴ? ስመ ጥሩ ስመ ጥሩ አንቺን ብሎ ስመ ጥሩ ማለት ነው። አሁን አንቺ ወደ ልክ አንቺ አሁን ምንድን ነው የምንማረው? በፈጠረሽ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ አብርሽም በዚህ ልጅ በብሩክ ቤት የለቀቀውንና ይቺም ሮቶ በቲክቶክ account የለቀቀችው ነው ወደ እናንተ ይዤ የመጣሁት እንግዲህ ማለት ነው። ከእሷ ስንጀምር የበላይ ነኝና የዛ ስመጥሩ ጀግና ምናምን የሚብለው ዘፈን ማለት ነው። አሁን አንቺ እሱ እኮ ለጀግኖች የተዘፈነ ነው። የኔ እናት እንዳንቺ የሰው ባል ላይ የተንጠለጠሉ አይደሉም የዘፈኑት መጀመሪያ ማለት ነው። ጀግንነት ደግሞ በሰው ባል ሙጭጭ ማለት ሳይሆን ሰርቶ ተለውጦ ራስን የተሻለ ቦታ ማድረስ ነው። ሴትዮ አንዳንድ ጊዜ የምትመርጡትን ምርጫችሁን ራሱ እንኳን የማታውቁ ናችሁ እኮ በነገራችን ላይ ማለት ምርጫችሁን ራሱ አታውቁ፣ ምን እንደምትፈልጉ ምን እንደምታደርጉ ራሱ የማታውቁ ሰዎች ናቸው። እና አንቺ ከአንቺ ምን ተማርሽ ብትሉኝ ዝሙት፣ የሰው ትዳር ላይ መንጠልጠል፣ እርቃን መሄድ፣ በቃ ይሄን የተማርኩት ንገሪኝ ካልሽ ልብስ እንኳን እኮ የለበሹ በመከራ ነው፣ አሁን በሰው ግፊት ማለት ነው። ቀሚስ እየመሰለሽ skirt እየለበስሽ እየወጣሽ ማለት ነው። ስለዚህ ምንም ከአንቺ የተማረ ሰውም የለም፣ የሚማርም ሊኖር አይችልም። ለመፈመስ ብላችሁ ራሳችሁ እንደዚህ ዝቅጥ ዝቅጥቅጥ የምታደርጉ ሰዎች መጨረሻችሁ ምንም አያምርም። መጨረሻችሁ ምንም አያምርም። በቃ ሁልጊዜ የሆነ ነገር ይዞ መምጣት ምንድን ነው የሚያስተምረው? ምንድን ነው የምንማረው? Guys ምንድን ነው የምንማረው ከዚህ እንዴ? ሰው አዲስ አመት ተቀይሮ ራሱ እኮ አይምሮንም ራሱን ያሻሽላል ይባላል። እናንተ ደግሞ ጭራሽ እያባሰባችሁ ማለት ነው። አብርሽ ደግሞ ዛሬ ልጁን ለምን አስመጣኸኝ? እኔ ድሮም መጥቼ እንደማይስተካከል አውቃለሁኝ። እንዳይስተካከል እኮ ያደረግከው አንተ ራስህ ነህ። ነገሮችን በነገሮች ላይ እየደረብክ ስህተቶች በስህተት ላይ እየጨመርክ እንዳይስተካከል እያደረክ ያለው እኮ አንተ ነህ። አሁን ቤታችሁ እንዴ ሲጀምር ማለት ነው። አሁን አንተ ከሰሞኑ የበዓሉ ቀን የተፈጠረው ነገር በዋዜማው ያሉት ነገሮች እንደዚህ ቢቀሩ እኮ ነገሮች ተስተካክለው እስካሁን ድረስ መስመር ይዘው ነበረ። ነገር ግን አንተ ምንድን ነው ያደረግከው? በስህተት ላይ ስህተት ጨምረህ አዲስ ርዕስና አዲስ ድራማ። በጣም ያስጠላል፣ ሲበዛ ይሰለቻል። እንደገና ምንድን ነው ስሙ አቦ ጥሩልኝ። ድራማም ቢሆን ምንም የሚያስተምር ነገር የለውም። በቃ ሲበዛ የሚሰለች ነገር ታውቃላችሁ፣ እንደዛ ማለት ነው። እኛ አሁን ከእናንተ እያየን ያለ ነው ነፍሰ ጡር ሴት ስትንገላታ፣ ስትገፋ፣ ስታለቅስ 9 ወር ሙሉ የደስታ ህይወት ሳታይ በቃ ህገ ወጥ ነው ይሄ፣ ህገ ወጥ ስራ ነው እያየን ያለ ነው። እኔ የሩታ ላጤ የሆነ በመሰራ ሰዓት እኮ የራሳችሁ ጉዳይ አብሬ ነበር የሚሄድባችሁ። ምን አገባኝ ወዳ ፈቅዳስ የምትሰራው ነገር እያልኩ። አሁን ግን ሁለት ነፍስ ናት። ይሄ ለእሷ የሚገባ ድራማ አይደለም።
አንዱን አይቶ አንዱን አሉ። የፈሩት ይደርሳል፣ የጠሩት ይወርሳል። እናንተን አይቶ ይኸው እነ ናሂም ጀመሩ። ይህ ልክስክስ ስራ ሲጀመር እነ ናሂ ማቆም አለባችሁ በሰዓቱ። እኛ አንፈልግም እንደዚህ አይነት ነገር በሰዓቱ፣ በቃ በሰዓቱ ይሄ ነገር አቁሙ ካልተባለ ወዴት እየሄዱ እንደሚሄዱ እናንተም እኔም በደንብ እናውቃለን። የሚወዳቸው ሰው ስህተታቸውን እየነገረ ቶሎ እንዲመለሱ ያደርጋል። በቃ ለነገሮች እንትን እንዲሰጡ፣ ቦታ እንዲሰጡ፣ ኦዲየንስን አለማክበር በራሱ ንቀት ነው። በቃ audience ኦቻችሁ ተከፋፍለው እየተሰዳደቡ ብዙ እየሆኑ ስታዩ ምንድን ነው የሚሰማችሁ? እውነት ግን እኔ በዚህ መደሰታችሁን ሳይ ራሱ ይገርመኛል። ምክንያቱም ለ audience ኣችሁ ክብር እንደሌላችሁ ነው እያሳያችሁ ያላችሁት በዚህ ሰዓት። በቃ አንድ ነገር የሆነ ነገር audience ኦቻችሁ ብዙ ሰው አልፈልግም ካለ ያን ነገር በቃ ትክክል አይደለም። እንደ ተሳሳታችሁ ማሰብ አለባችሁ ቆም ብላችሁ። Audience ማለት ቤተሰብ ነው። የቤተሰባችሁን ፍላጎት ደግሞ ማወቅ አለባችሁ። ምንድን ነው የሚፈልገው ቤተሰባችን? ምን እንስራለት? ለእናንተ ሲሉ እኮ ስንት እየተፋለጡ ያሉ እኮ አሉ። የስደት እህትማማቾች እኮ ብዙ ደረጃ እየደረሱ እኮ ነው ያሉት። ስለዚህ አሁን አንተም በቃ የማትፈቱት ከሆነ ሂድ ሂድ፣ መፍትሄው ያ ነው። ልጅቷን በየቀኑ ካሜራ እየተደቀነ ከምታለቅስ በቃ ወስነህ መሄድ፣ ይሄ የተሻለው ነገር ነው። ድራማ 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 በሚል ሰበብ በጣም ያስጠላል የእውነት እንዴ። ማርም ሲበዛ ይመራል ይላል የሀገሬ ሰው እና ነገሮችም ሲበዙ ይመራሉ። ምንም ድራማ ቢሆንም እንኳን ሁለት ነፍስ የሆነ ሰው እኔ አልደግፍም። እንዴ በአንተ ምክንያት እኮ ነው አብርሽ ሁለት ነፍስ የሆነ ሰው እየተዘቀዘቀች ያለችው እዛ ጋር። የቲክቶክ እብዶች እኮ የሚዘቀዝቋት እኮ ሁለት ነፍስ ስለሆነች ነው። ሲጀምር እኔ ነፍሰ ጡር ትሁን አትሁንም ፎቶ በመዘቅዘቅ አላምንም። ፈጣሪ የሰራው በአምሳሉ የሰራውን ሰው መዘቅዘቅ በራሱ በማንም አይፈቀድም። ይህ ህሊና ቢስ መሆን ነው። ግን ደግሞ ማለት ነው ከዘቀዘቃችሁም ደግሞ ቢያንስ ሁለት ነፍስ የሌለውን እንደዚች አይነቷን ሄዱባቸው። መቼስ ምን ይደረግ እንጂ ሁለት ነፍስ የሆኑ ሰዎችን አትዘቅዝቁ። በቃ ታረሙ፣ ታደቡ፣ ለራሳችሁ ጥሩ ነገር ላይ ረፉ፣ የሚጠቅማችሁን ነገር ያዙ። የስደት እህቶቼ እንደዚህ የማይጠቅማችሁ ቪዲዮ ላይ ችክ ብላችሁ ከምትውሉ የራሳችሁን ነገር ፍጠሩ። በኦንላይን ተማሩ፣ እንግሊዘኛ ቋንቋ ወይ ደግሞ የሆነ የሆነ ነገር መጽሐፍ አንብቡ። በቃ ህሊናችሁን የሚያድስ ቦታ ተገኙ። በእውነት እንደዚህ ለዚህ እኔ አሁን በቃ ስልኬ ጭንቅንቅ ሲያቀብጠኝ እኔ ሲያቀብጠኝ እንኳን አለውም እኔ ያስቀመጥኩት ለስራ ነው። በቃ በውስጥ እየደወሉ እባክሽን አስታርቂልን። እኔ እናንተ ስራ ፈት እንደሆናችሁ ነው የሚሰማኝ። እውነት ስራ ፈት ማለት ነው። በዚህ ልክ ህይወታችሁ አያስጨንቃችሁም ማለት ነው። ለቤታችሁ የምትጨነቁበት ነገር የለም። እኔ በቀን ስንት ሀገር ስንት ቦታ በህሊናዬ በአእምሮ ደርሼ እንደመጣ ብነግራችሁ ስቃችሁ ነው የምትሞቱት። ነጻ ትራንስፖርት ማለት ነው። ስንት የሚያሳስበኝ የሚያስጨንቀኝ ነገር አለ። ልናደድ ይችላል። የምናደደው ሩታ ነፍሰ ጡር ስለሆነች ይሄ ነገር ስለተሰራ እንጂ በደህና ሰዓት በሚሰሩ ሰዓት ምን አገባኝ፣ ሄዱበት ተራገጡ ነበር የምለው። ግን እሱ አሁን ላይ ሁለት ነፍስ ናት ነው በቃ። ለማንኛውም ወደ ራሳችሁ ብትመለሱ ጥሩ ነው። መሄድም ካለብህ ሂድ። ልጅቷ ግን ከዚህ ነገር ትውጣ በቃ። Like፣ share፣ subscribe አድርጉ። ቤተሰብ ልብስ ዘዙ። ዱባይ ያላችሁ ወዳችኋለሁ። መልካም ጊዜ። ቻው ቻው።